20 የልጅ ልጅ ነው። 20 የልጅ ልጅ፣ 11 ልጅ። ይህንን እግዚአብሔር የልጅ ልጅ ልጅም አለ። ስለዚህ ጋሽ ደምሰንና እቴ አቡን ቤተሰቡን ሁሉ እንኳን ደስ ያላችሁ ማለት እንፈልጋለን። በዚህን ጊዜ ይሄ የኛ የሁላችንም ደስታ ነው። አገር ቤት ያሉ፣ እዚህ አገሩ ሆኖ ወደዚህ ፕሮግራም ያልመጡ ሌሎችም ወገኖች ቤተሰቡም ካሉ እነሱ ሁሉ ጭምር እንኳን ደስ ያላችሁ ማለት እንፈልጋለን። ወንድማችን ዮሐንስን፣ የእህቴን ጽጌረዳን፣ የጽጌረዳን ቤተሰብ፣ በአገር ቤት ያሉ እዚህም ያሉ ሁሉ እንኳን ደስ ያላችሁ ለማለት እፈልጋለሁ። በዚህ ጊዜ እግዚአብሔር የተባረከ ይሁን። የአማኑኤል ህብረት ቤተክርስቲያንም ይህንን ፕሮግራም ስላዘጋጃችሁ በእውነት እግዚአብሔር ይባርካችሁ። ቤታ እግዚአብሔር ስሙ ይባረክ። እንደተባለው ጊዜው እየሄደም ስለሆነ እንደገናም ደግሞ የሰርግ ፕሮግራም አይደለም፣ ይሄ የአምልኮ ፕሮግራም በመሆኑ አጠር ባለ ሁኔታ ሙሽሮችም እየቸኮሉ ስለሆነ የእግዚአብሔርን ቃል አካፍላችኋለሁ። ወደዚህ ቃሉ ጋር ስንገባ ዛሬ ከእናንተ ጋር አብሬ የእግዚአብሔርን ቃል ለማካፈል ሳስብ ወደ ልቤ የመጣ አንድ ነገር አለ። ለመጀመሪያ ጊዜ የሰርግ ጥሪ የደረሰኝ እኔ የ12ኛ ክፍል ትምህርትን ጨርሼ ማትሪክ ከተፈተንኩ በኋላ አይኦማ የሚባል አለ። ስንቶቻችሁ ትዝ እንደምላችሁ አላቅም። አይኦማ በስፖርት በምናምን ሲያተራምሰን መረብ ኳስ ስንጫወት ምን ስንል በዛ ጊዜ ነው በከተማችን ያለ የከተማ ሹም ልጁን ስድር ለሰዎች ሁሉ የሰርግ ወረቀት ሲበተን እኔም ደረሰኝ። ለመጀመሪያ ጊዜ የደረሰኝ አቶ ሳሙኤል ሾንጋ በዚህም በዚህም ቀን በቤታችን ባዘጋጀነው የምሳ ግብዣ ላይ ከባለቤቱ ጋር እንዲገኙ በክብር ጠርተኖታል የሚል ሲደርሰኝ እንዴት እንደሞቀኝ፣ እንዴት ትልቅ ሰው እንደሆንኩ ልነግራችሁ አልችልም። በጣም በጣም ወሬው ሁሉ እሱ ብቻ ሆነ። ደግሞ 15 ቀን ሲቀር ነበረና ወረቀቱ የደረሰኝ። በቃ ይሄ 15 ቀን አልደርሳለ ቶሎ። በቃ ይሄ ክብሩ የተባለው፣ አቶ የተባለው፣ ባለቤት ባትኖርም በዚያን ጊዜ ከባለቤቱ ጋር ተገኙ የተባለው ነገር በጣም በጣም እንዴት ነው እዛ አካባቢ አብሮኝ ከኔ ጋራ ኳስ ከሚጫወቱ ልጆች ሁሉ እኔ ትልቅ ሰው የሆንኩ ተደርጌ ራሴን አየሁት እና ቤተሰብ ውስጥ፣ ሰፈር ውስጥ፣ መንደር ውስጥ ሁሉ ወሬ እሱ ሆኖ ነበረ። አንድ ረንግለር ሱሪና ኮት ነበረችን። እሷን መከራዋን አሳየኋት። ሲተኩሳት፣ ጫማዬን ሲወለውላት፣ ከወለወልኩ በኋላ አሁንም የቆሸሸች እየመሰለች ሲወለውላት ሲወለውላት ጓደኞችን ያው እዛ ሹሙ ቤት፣ የከተማ ሹሙ ቤት እኔ ሰርግ ተጠርቼ ያለው እያልኳቸው እነሱ ካርድ አልደረሳቸውም። እና በቃ ሳሳጣቸው ቆየው። አልደርሳለ ቀኑ፣ ቀኑ አልደርሳለ። ከዛ እንደምንም ብሎ ቀኑ ነጋ። ያ ቅዳሜ ቀን ነው። ቅዳሜው መጣና ግን 6 ሰዓት የተባለው 6 ሰዓት አልደርሳለ። እኔ ብቸኩል ብቸኩል እንደምንም ጊዜው ደረሰ። ከዛ ልብሴን ተኩሽ ያለው፣ ምን ብያለሁ፣ ጸጉሬን ተስተካክያለሁ፣ ጫማዬን ወልውያለሁ። ናዝሬት ታውቃላችሁ፣ አቧራ አለው መንገድ ላይ፣ አቧራው ጫማዬን እንዳይነካ ብዬ ቀስ ብዬ ወደ ሰርጉ ቤት፣ እኛ አካባቢ ነው ቤቱ ያለው። ስደርስ ትልቅ ድንኳን ተጥሏል፣ በባንዲራ ተሰቅሏል፣ ይሄ ዘንባባ ምናምኑ ተደርጓል። ሰዎች ደግሞ ባልና ሚስት ሆነው ክት ልብሳቸውን ለብሶ ጋዜጣ ውስጥ የሆነ ጠርሙስ የሚመስል ነገር ጠቅልሎ እየመጡ እኔም በቃ እንደዚህ ያልኩ ሲሄድ አስተናጋጁ ባይጨክኑ ይባላሉ። ሰዎች ሲገቡ እኔን ወዴት ነው አሉ። እንደዛ ደንግጬ አላቅም። ተጠርቼው ነው የመጣሁት። ገብቼ ከማንም ጋራ እንደ ትልቅ ሰው ልቀመጥ ነው የሄድኩት። ባይጨክኑ ወዴት ነህ አሉት። ስሉኝ ተጠርቼ ነው ጋሽ ባይክኑ፣ ወደ ጥግ ሁን እባክህ አሉ። ጥግ አስያዙኝ። በቃ ብላቸው ቢሰራቸው no, no, no፣ እንዳንተ አይነቱ ገና ናችሁ አለ። በጣም በጣም የከበደኝ እዛ ተዝናንቼባቸው የመጣ ጓደኞቼ እንዳያዩኝ ጥጉን ይዤ በቃ በኋላ ላይ እኔ እዛው ቆሜ ያለው ሌሎች ጓደኞች መጡ። እንደኔ አይነቶቹ ጥሪ ወረቀት የደረሳቸው ሲመጡ እነሱን ወዴት ነው እያሉ ወደ እኔ ወደ ጥግ ጥግ ያደርጋሉ።
በኋላ ሌሎች ምን እያደረጋችሁ ነው ሲባል ጓደኞቻችን እየጠበቅን ነው ነው ያልናቸው። ምክንያቱም ሰውየው ከለከሉን ማለት እንዴት እንችላለን? ያ አልበቃም። መኪና የሆነ ወንበር ጭኖ ሲመጣ ወንበሩን ስናወርድ ወደ ቤት ሄደው የሆነ አንሶላ ነገር ይዞ መጡና ቀደድ ቀደድ አድርጎ እኛን በሉ ወልውሉ አሉ። ወልውሉ። እግዚአብሔር ይገስጽ እያለን ከዛ እንደምንም አቅጣጫውን ቀይሬ ከሰዎቹ ጋር ገብቼ ተቀላቀልኩና ባይጨክኑ የሚባሉ ሰውዬ ከዛ አካባቢ እስክወጣ ሰፈራችን ይጠላቸው ነበር ሰውየው። አንዳንድ ጊዜ ወደ ሰርግ ቤት ስትሄዱ እንደ ጋሽ ባይጨክኑን የሚመስሉ መጥፎ አስተናጋጆች ሊገጥሟችሁ ይችላሉ። ምንም ወደ ንጉሱ ቤት፣ ምንም ወደ ሹሙ ቤት ብትጠሩ፣ ምንም መልካም የተባለ የተዘጋጀ ሰርግ ቤት ብትሄዱ፣ የትኛውም ቦታ ጋር ብትመጡ፣ በምድር ላይ ብዙ አይነት የሰርግ አይነቶች ተካሂደዋል። የተካሄዱ ሰርግ ቤቶች ሁሉ ስትሄዱ ወይ ሳትበሉ ልትመጡ ትችላላችሁ፣ ወይ አስተናጋጁ ሊበድላችሁ ይችላል፣ ወይ ሳትደሰቱ ልትመጡ ትችላላችሁ። ትልቅና ትንሽ፣ ክቡርና የተዋረደ የማይባልበት አንድ ትልቅ ሰርግ አለ። ሀብታም ድሃ የማይባልበት ሰርግ አለ። አንተ ትልቅ ነህ አልበቃህም የማይባልበት ሰርግ አለ። የተጠራው ከውጭ የማይቀርበት፣ ሁሉ የሚገቡበት፣ ሁሉ የሚደሰቱበት፣ ሁሉ ምስጋና የሚያቀርቡበት አንድ ትልቅ ሰርግ አለ። አንድ ትልቅ ሰርግ አለ። የተጠራው በራሱ ካልቀረ በስተቀር የሄደ ሰው ሁሉ ልብሱ የማይታይበት፣ ዘሩ፣ ጎሳው፣ ቋንቋው የማይታይበት ትልቅ ሰርግ አለ። ያ ሰርግ የበጉ ሰርግ ተብሎ ይታወቃል። ለበጉ ሰርግ እራት የተጠሩ ብፁዓን ናቸው። ዛሬ ከእናንተ ጋር አብረን የእግዚአብሔርን ቃል የምንመለከተው ይህንን ነው። ለበጉ ሰርግ እራት የተጠሩ ብፁዓን ናቸው። ወደ ንጉሱ ቤት፣ ወደ ከተማ ሹም ቤት የተጠሩ፣ ካርዳቸውን ይዞ ልብሳቸውን ተኩሰው ምን ብሎ እየተንጠራሩ ሄዶ ወደ ጥግ መቀመጥ አለ። አትገባም መባል አለ። ተነስቶ ሄዶ ሲገቡ አትገባም የማይባልበት ትልቅ ሰርግ፣ የበጉ ሰርግ። ለበጉ ሰርግ እራት የተጠሩ ብፁዓን ናቸው። ይህንን ትልቁን ሰርግ የምናየው ዛሬ ብዙ ሰዎች በ billions millions የሚቆጠር ዶላር አፍስሶ ሰርግ ያዘጋጃሉ። ይዘጋጃል፣ ሰርግ ይበላል፣ ይጠጣል። ግን የሁሉ ደስታ ሙሉ አይደለም። ሙሉ ደስታ ያለበት፣ ሐዘን የሌለበት፣ ውርደት የሌለበት፣ ወደ ጎን መገፋት የሌለበት ትልቁ ሰርግ ተዘጋጅቶልናል። ያ ሰርግ የበጉ ሰርግ ነው። ዮሐንስ ራእይ ምዕራፍ 19ን አነብላችኋለሁ። እንደዚህ ይላል የእግዚአብሔር ቃል። ሃሌሉያ! ሁሉን የሚገዛ ጌታ አምላካችን ነግሷልና፣ የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴት እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ ተልባ እግር የቅዱሳን የጽድቅ ሥራ ነውና፣ እርሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ልሰግድለት በግንባሩ ፊት ተደፋሁ። እርሱም እንዳታደርገው ተጠንቀቅ፣ ካንተም ጋራ የኢየሱስን ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ። ለእግዚአብሔር ስገድ፣ ኢየሱስ ምስክር ትንቢት መጽሐፍ ነውና አለኝ ይላል። የሚፈልገው ቁጥር 9 ላይ የሚገኘውን ቃል ነው። ይህ ቃል ለበጉ ሰርግ እራት የተጠሩ ምንድን ናቸው? እስቲ ሁላችንም ከኔ ጋር እንበል። ለበጉ ሰርግ እራት የተጠሩ ብፁዓን ናቸው። ማን ነው በጉ? ማን ነው በጉ? ለበጉ ሰርግ እራት የተጠሩ ሁሉ የተባረኩ ናቸው። ለበጉ ሰርግ እራት የተጠሩ ሁሉ ብፁዓን ናቸው። ወንድ ይሁን ሴት፣ ጥቁር ይሁን ነጭ፣ ሀብታም ይሁን ድሃ፣ ማንም ይሁን ብቻ የተጠራ ወደዚያ ሰርግ የሄደ እሱ ምንድን ነው? የተባረከ ነው የተባለበት ያ በጉ ማን ነው? ምዕራፍ 17 ቁጥር 14 ላይ እንዲህ ይላል፣ ኃይላቸውንና ስልጣናቸውን ለአውሬው ይሰጣሉ፣ እነዚህም በጉን ይዋጋሉ ይልና በጉ የጌቶች ጌታ፣ የጌታና የነገስታት ንጉሥ ስለሆነው እርሱን ድል ይነሳል። ከእርሱም ጋር ያሉ የተጠሩና የተመረጡ የታመኑ ደግሞም ድል ይነሳሉ ይላል። ማን ነው በጉ ሲባል በጉ የጌቶች ጌታ፣ በጉ የነገስታት ንጉሥ ነው ብሎ ይናገራል። ይህንን የነገስታት ንጉሥ፣ ይህንን የጌቶች ጌታ የሆነውን አውሬው ይዋጋል። ከአውሬው ጋር የሆኑት ይዋጋሉ፣ ያሳድዱታል። ነገር ግን እርሱ ድል ያደርጋል ይላል እግዚአብሔር ቃል። አሜን ነው ወገኖች። እርሱ ድል ያደርጋል፣ እሱ ያሸንፋል። ከእሱ ጋር ያሉትም ያሸንፋሉ፣ ከእርሱ ጋር የተጠሩትም አውሬውን ድል ያደርጉታል ይላል የእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። ስለዚህ በጉ ማን ነው? የነገስታት ንጉሥ። ለምን ይህንን አናውጅም? የነገስታት ንጉሥ፣ የጌቶች ጌታ ኢየሱስ ክርስቶስ በጉ ነው። በጉ ሰርግ አዘጋጅቷል። በጉ ወዳዘጋጀው ወደዚያ ሰርግ የሚሄዱ ብፁዓን ናቸው፣ የተባረኩ ናቸው። ደጅ አይቀሩም፣ አትገባም አይባሉም፣ አልበቃም አይባሉም፣ አልጎለመስክም አይባሉም። ለበጉ ሰርግ እራት የተጠሩ ብፁዓን ናቸው ይላል። በጉ ኢየሱስ ነው። አሜን። ለምን ኢየሱስ በግ ተባለ? ለምንድን ነው ኢየሱስን በግ ያሉት? በምን ምክንያት ነው የሚለውን ልናነሳ ያስፈልጋል። ኢየሱስን በግ ያሉበት ሁለት ትልልቅ ምክንያቶች አሉ። እነዚህን ዛሬ እናገራለሁ። የመጀመሪያው ኢየሱስ ክርስቶስ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። መጽሐፍ ቅዱስን የጻፈው፣ ይህንን ዮሐንስ ራእይን የጻፈው ዮሐንስ የዮሐንስ መልእክትንም ዮሐንስ ወንጌልንም ነው የጻፈው። በዮሐንስ ወንጌል ላይ ኢየሱስ ክርስቶስ ሲመጣ ኢየሱስን ካየ በኋላ እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ነው ያለው። ኢየሱስ በግ የተባለበት ምክንያት በብሉይ ኪዳን የነበሩ ካህናት፣ በብሉይ ኪዳን የነበሩ ሕዝቦች የኃጢአት ስርየት ብለው የኮርማንና የበጎችን ደም ያቀርቡ ነበረ። ያ የሚያቀርቡት የበጎችና የኮርማዎች ደም የሰዎችን ኃጢአት ይሸፍናል፣ አያሰርይም፣ አያጠፋም፣ አያስወግድም፣ ከኃጢአታቸው አያነጻቸውም። ነገር ግን ጌታ ኢየሱስ ክርስቶስ ወደ ምድር ከመምጣቱ በፊት አንድ ሰው ወደ ምድር ይመጣ ነበረ፣ ዮሐንስ የሚባል፣ መንገዱን የሚጠርግ፣ ጎዳናውን የሚያዘጋጅ፣ በምድረ በዳ የሚጮህ ድምፅ እየተባለ እንደዚህ ይመጣ ነበረ። ስለዚህ ዮሐንስ መጥቶ ለሰዎች ኢየሱስ ክርስቶስ ሊመጣ እንደሆነ ይናገር ይመሰክር ነበረ። ስለዚህ ሰዎች ወደ እሱ እየመጡ ለንስሐ የውሃ ጥምቀት ይጠመቁ ነበር። ይህንን ጥምቀት በሚጠመቁበት ጊዜ ኢየሱስን ይጠይቁታል። አንተ ማን ነህ? አንተ ነቢዩ ነህ? አንተ ኤልያስ ነህ? አንተ ኤርምያስ ነህ? አንተ ማን ነህ? ይላሉ። እኔ ለንስሐ ውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን የእግሩን ጫማ ልፈታው የማይገባኝ ከኔ የበረታ ይሆናል ይላቸው ነበር። እርሱ በመንፈስ ቅዱስና በምን ያጠምቃችኋል? በእሳት ያጠምቃችኋል ይላቸዋል። ልክ ይህንን እያለ እያለ ኢየሱስ ሲመጣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር ምን በግ አለ። ኢየሱስ ክርስቶስ የማንን ኃጢአት ነው የሚያስወግደው? የዓለምን ሁሉ ኃጢአት። የበጎች ደም የአንድን ሰው ኃጢአት፣ የዕለቱን ኃጢአት ያስተሰርያል፣ ይሸፍናል። የኢየሱስ ክርስቶስ ደም ግን የአንድ ሰው ብቻ ሳይሆን አንድ ጊዜ ኢየሱስ በመስቀል ላይ የከፈለው ያፈሰሰው ያ ደም ያንም የነበሩ፣ አሁን ያለን፣ ወደፊት ያሉ የሕዝቦችን ሁሉ ደም፣ በሁሎቹ ኃጢአት በሙሉ በደሙ ኢየሱስ ክርስቶስ ያስወግድ ነበር ይላል። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ይህንን ነው ያደረገው። ተመልከቱ፣ ምዕራፍ ዮሐንስ ራእይ፣ በዮሐንስ ራእይ ምዕራፍ 5 ቁጥር 11 ጀምሮ የእግዚአብሔር ቃል እንደዚህ ይላል። መጽሐፉን ትወስድ ዘንድ ማህተሞቹን ትፈታ ዘንድ ይገባሃልና ብሎ ካለ በኋላ እንደዚህ ይላል፣ ታርደሃልና ይላል። እንግዲህ ወደ ታች ወርዳችሁ ስትመለከቱ ሽማግሌዎችም 14ቱም 12ቱም ሽማግሌዎችም የበጉ ሐዋርያት ዙፋናቸው በኢየሱስ ክርስቶስ ዙፋን ፊት ይሄ ዘውዳቸውን እያስቀመጡ በግንባራቸው ምን ይሆኑ ነበረ? ይሰግዱ ነበረ። እየሰገዱ ምን ይላሉ? በሰማይም በምድርም ከምድር በታች በባህርም ላይ ያለ ፍጥረት ሁሉ፣ በእነርሱ ዘንድ ያሉ ሁሉ ላንተ ክብርንና ምስጋናን ሊያመጡ ይገባሃል ብለው በፊቱ ይሰግዱና ይወድቁ ነበር ይላል። ለምን? ለምንድን ነው ይሄን ያደረገው ሲባል፣ አንደኛ አንተ ታርደሃልና፣ እግዚአብሔር የተመሰገነ ይሁን። አንተ ታርደሃልና በደምህ ይላል። በደምም እግዚአብሔር ከነገድ ከቋንቋም ከወገንም ሁሉ ሕዝብን ሁሉ ሰዎችን ዋጅተህ ለአባታችንና ለአምላካችን መንግስት ካህናት ይሆኑ ዘንድ አድርጋቸዋል። ይህ ቃል እኔ በጣም ይነካኛል። እንዴት ብትሉ፣ ብሉይ ኪዳን ዘመን በጎቹና ኮርማዎቹ ከታረዱ በኋላ ኃጢአተኛው ያንን የበግንና የኮርማን ደም ይዞ ወደ ቤተ መቅደስ ሲሄድ ካህኑ መስዋዕት አድርጎ አቀረበ። በቃ ከዛ በኋላ ሰውየው የዚያች ቅጽበት ላይ በዚያን ጊዜ ለሰራው ኃጢአት ስርየት አግኝቷል ተብሎ ወደ ቤት ይሄዳል። ቀጥሎ ሌላ ኃጢአት ቢሰራ እንደገና ሌላ በግ ያስፈልገዋል። አይደለም? እንደዛ ነው። ያ ነው በቃ ስራው። እዚህ ጋር ግን የሆነው ነገር እንደሱ አይደለም። እዚህ ጋር የሆነው ኢየሱስ ክርስቶስ መታረድ ብቻ ሳይሆን ታርደው እኛን ከኃጢአታችን ማንጻት ብቻ አይደለም። ያን ካደረገ በኋላ ደግሞ ለአባቱ መንግስት ካህናት እንድንሆን አድርጎናል ይላል። ብሉይ ኪዳን ውስጥ ካህኑ ብቻ ነው ካህኑ፣ ሊቀ ካህኑ ብቻ ነው ካህኑ። ኃጢአተኛው ካህን ሆኖ አያውቅም። ነገር ግን በአዲስ ኪዳን የምናየው ኢየሱስ ክርስቶስ በጉ ከታረደ በኋላ፣ ኃጢአታችን ከተወገደ በኋላ፣ አይ አይደለም፣ እንደዚህ ከሆናችሁ ካህናቶቼ ናችሁ፣ የእግዚአብሔር መንግስት ካህናት፣ የአምላካችን መንግስት ካህናት ናችሁ ብሎ ካህን አድርጎናል ብሎ ነው። ሞተሃል፣ ታርደሃል፣ ታርደህ ብቻ ከኃጢአታችን አንጽተናል። ከዚያስ በኋላ ምን አድርገህናል? አንተ ካህን አድርገህናል። ስለዚህ ልትከብር ይገባሃል፣ ልትነግስ ይገባሃል ብሎ በፊቱ ተደፉ ይላል የእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። ታርዷልና። ለምን ኢየሱስ ታረደ ብለን እንጠይቃለን። እነዚህ ካህን መሆን ብቻ ሳይሆን እንደዚህ ይላል፣ ታርደሃል፣ ካህናት አድርገህናል፣ በምድር ላይ እንዲነግሱ አድርገሃል ይላል። በምድር ላይ እንዲነግሱ፣ እነሱም በምድር ይነግሳሉ እያሉ አዲስን ቅኔ ይዘምራሉ። አየሁም በዙፋኑ በእንስሶች በሽማግሌዎች ዙሪያ ብዙ መላእክት የመለከት ድምፅ እያሰሙ፣ ቁጥራቸውም እልፍ አእላፍና አእላፍ ነበረ፣ ሺህ ጊዜ ሺህም ነበረ። በታላቅ ድምፅ የታረደው በግ ኃይልና ባለጠግነት፣ ክብርም፣ ጥበብም፣ ብርታትን፣ ምስጋናም በረከትም ሊቀበል ይገባዋል። አሜን ነው። እንደዚህ እያሉ በፊቱ ወደቁ ይላል። ለበጉ ሰርግ እራት የተጠሩ ብፁዓን ናቸው። በጉ ምን አድርጓል? ታርዷል። በጉ ምን አድርጓል? ካህን አድርጎናል። በጉ ምን አድርጎናል? ከነገድ፣ ከቋንቋ፣ ከነገድ፣ ከሕዝብ ሁሉ ዋጅቶ ለአባቱ መንግስት ካህን አድርጎናል። ይህንን የሚያደርግ ሌላ የለም ነበረ ወይ ብለን እንጠይቅ። ይህንን የሚያደርግ ሌላ አልነበረም ወይ ሲባል ሌላ አልነበረም፣ ሌላ አልነበረም። በጎቹ በጎች ናቸው። ሰዎቹ ኃጢአተኞች ናቸው። መላእክትን ጭምር አንተ ይላሉ ካህና አድርጋቸዋል፣ ከነገድ ከቋንቋ ዋጅተሃልና አንተ ልዩ ነህ ብሎ ለኢየሱስ የሰገዱበት ምክንያት እግዚአብሔር ራሱ ኃላፊነትን ወሰደ። ሌላ ስላልተገኘ፣ ሌላ ስለማይመጥን፣ ሌላ ይህንን ዋጋ ሊከፍል የሚችል ስለሌለ አምላክ የሰውን መልክ ለበሰ፣ ሰው ሆነ፣ መጣ፣ የሰውን ዋጋ በሞቱ ከፈለ። ይሄ ነው የሆነው። ሰው የሆነ አምላክ የሆነ ሌላ አልተገኘም። ማን ነው እሱ? በጉ ኢየሱስ። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ በጉ ኢየሱስ ክርስቶስ ለሰርግ እራት አዘጋጅቷል። ሙሽራ አድርጎናል። እኛን ደግሞ አይገርማችሁ? ቤተ ክርስቲያን የክርስቶስ ሙሽሪት ናት አይደለም? ሙሽሪት ሙሽራውን የምትገናኝበት አንድ ቀን አለ። ለሱ ሰርግ ተጠርታችኋል፣ ተጋብዛችኋል። ስለዚህ እናንተ ብፁዓን ናችሁ ይላል። ብፁዓን ናችሁ፣ ብፁዓን ናችሁ ሙሽሪትና ሙሽራው። እኛ ኃጢአታችን ከኛ መወገዱ ከዛም ደግሞ የኢየሱስ ሙሽራ መሆናችን ማለት ነው። ሙሽሪት የሚያምርባት ከማን ጋር ነው?
ከሙሽራው ጋር ነው። ይሄ ቬሎ በወርቅ የተለበጠ እንኳን ቢሆን ዮሐንስ ባጠገቧ ባይኖር ጽጌረዳን ማን ሙሽራ ይላታል? ያምርባታል? አያምርባትም። እሷ ባትኖርስ ደግሞ ዮኒ እንደዚህ ሽክ ብሎ መጣ። ዛሬ የሆነ occasion አለ፣ እንደ ሰርግ አለ፣ ሌላ ምን አለ ዛሬ እንለዋለን እንጂ ሙሽራ ማን ይለዋል? ሙሽራው ሙሽሪትን አዘጋጃት። ሙሽሪት ሙሽራውን ትጠብቃለች። ምን ለመሆን? ሰርጉን ለመታደም። ሃሌሉያ! ሰርጉን ለመታደም ታዘጋጀዋለች። በምድር ላይ ያሉ ሙሽሮች እንዴት አይነት ባለ ሁኔታ ተገናኙ? አንድ ጊዜ ጋዜጠኛዎች እንግሊዝን በጠቅላይ ሚኒስትርነት የመሩ ዊንስተን ቸርችል የተባለውን ሰው ጠየቁ። በህይወቴ ትልቅ success ብለህ የምትለው ምንድን ነው ብለው ሲጠይቁት፣ በህይወቴ ትልቁ brilliant achievement ብዬ እኔ ማስበው ባለቤቴ እኔን እንድታገባ እሷን መማረኬ፣ ማሸነፌ ነው አሉ። ማን ነው ያሸነፈው አላቅም። እዚህ ጋር አሸንፈው እኛን ጌታ አሸነፈን። እንዴት ነው ያሸነፈን? የሆነ ያልሆነ ነገር ተናግሮ አይደለም ያሸነፈን። በእንጀራ አባብሎ አይደለም ያስከተለን። የሌለውን ያለው ነገር ነግሮ አይደለም ያስከተለን። ኢየሱስ ምንድን ነው ያደረገ? ኃጢአታችን ከላያችን ላይ አራግፎ፣ ዕዳችንን ከፍሎ፣ በመስቀል ደሙን አፍሶ፣ በፈሰሰው ደሙ አንጽቶ፣ ማንጻት ብቻ ሳይሆን ካህናት አድርጎ በዚህ መልክ እንድንከተለው አደረገን። ለበጉ ሰርግ እራት የተጠራችሁ ብፁዓን ናችሁ። ለበጉ ሰርግ እራት የተጠራችሁ ብፁዓን ናችሁ። ዛሬ ጆኒ እና ጽጌረዳ ምሳ ነው፣ ምሳ አዘጋጅቶልናል። ያልሰማችሁ ስሙ። እና ከሱ በላይ ግን ላይ የተዘጋጀ እራት አለ። በእግዚአብሔር መንግስት የተዘጋጀ እራት አለ። የማ እራት? የበጉ ሰርግ። የበጉ ሰርግ ቀርቧል። ለዚህ የተጠራችሁ ብፁዓን ናችሁ፣ እድለኞች ናችሁ። ተጠርቶ ያልመጡ አሉ። ተጠርታችሁ ሰምታችሁ ለመጣችሁት ደስ ይበላችሁ፣ እናንተ ብፁዓን ናችሁ። ምክንያቱም በጉ ታርዷልና። ከነገድ፣ ከቋንቋ፣ ከሕዝብ፣ ከወገኖች ሰዎችን ለይቶ ለአባቱ መንግስት ካህን አድርጓልና። ይሄ አንደኛው ምክንያት ነው በጉ የተባለበት ኢየሱስ። ኢየሱስ ለምንድን ነው በግ ያለበት? ሁለተኛው በጣም የሚገርመው ነገር ኢየሱስ በግ የተባለበት ምክንያት ኢየሱስ የዓለም ብርሃን ነው። ኢየሱስ የዓለም ብርሃን እንደሆነ መጽሐፍ ቅዱስ ይናገራል። መድኃኒታችን ኢየሱስ ክርስቶስ ይህንን ዮሐንስ ራእይ ምዕራፍ 21 ላንብብላችሁ። ዮሐንስ ራእይ ምዕራፍ 21 ከቁጥር 21 ጀምሮ የእግዚአብሔር ቃል እንደዚህ ይላል። ከ22 ጀምሮ፣ ሁሉን የሚገዛ ጌታ አምላክና በጉ መቅደሷ ናቸው ይላል። ስለ አዲሲቷ ኢየሩሳሌም፣ እኛ ሄደን ስለምንወርስባት ስለምንገባባት ኢየሩሳሌም ሲናገር፣ ሁሉን የሚገዛ ጌታ አምላክና በጉ መቅደሷ ናቸው። መቅደስ በእርሷ ዘንድ አላየሁም። ለከተማይቱም የእግዚአብሔር ክብር ስለሚያበራላት መብራቷም በጉ ስለሆነ ፀሐይ ወይ ጨረቃ እንዲያበሩላት አያስፈልጓትም ይልና አሕዛብም በብርሃኗ ይመላለሳሉ፣ የምድር ነገሥታት ክብራቸውን ወደ እርሷ ያመጣሉ። በዚያም ሌሊት ስለሌለ ደጆቿ በቀን አይዘጉም። የአሕዛብንም ግርማና ክብር ወደ እርሷ ያመጣሉ። ለበጉም በሆነው ሕይወት መጽሐፍ የተጻፉት በቀር ጸያፍ የሆነ ነገር ሁሉ፣ ውሸት ያለበት የሚያደርግ ሁሉ ወደ እርሷ ከቶ አይገቡም አለ። በጉ ማን ነው ሲባል ወደፊት ሄደን የምንገባባት ኢየሩሳሌም አዲሲቷ ከተማ በሮቿ በቀን ምን አይሆኑም? አይዘጉም ይላል። ከዚያስ እዛ ከተማ ላይ መብራት እንዲያበራ ፀሐይ አያስፈልግም። እዚያ ከተማ ላይ ጨረቃ አያስፈልግም። ሁለት ብርሃናት ናቸው ያሉት ይላል እግዚአብሔር ቃል። አንደኛው ብርሃን የእግዚአብሔር ክብር ነው ይላል። ያ ብርሃን ስለሚያበራ ይሄ ጨረቃ ይሄ ፀሐይ አያስፈልግም። ይህንን ስነግራችሁ አንድ ያነበብኩት ነገር ድንቅ ይለኛል። አሪስቶትል የተባለውን ሰው አንዱ ክርስቲያን አንድ ጊዜ ወደ ቤተ ክርስቲያኑ ጋበዘው። ወደ ቤተ ክርስቲያንና ወደ እኛ ቤተ ክርስቲያን ብሎ ይጋብዘውና እሺ ብሎ አሪስቶትል ሄደ። ከዛ ቁጭ ብሎ አሪስቶትል ይሰማል፣ መዝሙሩ ይዘመራል፣ የእግዚአብሔር ቃል ይሰበካል። ያንን ያንን ካየ በኋላ ይዞት የሄደው ሰው በጣም ደስ አለው። አሪስቶትል የእግዚአብሔር ቃል እየሰማ ነው፣ የእግዚአብሔር ቃል እየተከታተለ ነው ምናምን ብሎ ደስ አለው። ፕሮግራሙን በትክክል ከመጀመሪያው ጀምሮ እስከ መጨረሻው ድረስ ተከታተለ አሪስቶትል። ከዛ በኋላ ጓደኛው ፕሮግራሙ አልቆ ሰው ሲሄድ ፓስተሩ እየጨበጠ ሰውን ሲሸኝ አሪስቶትልን ምን ጨበጠው፣ ሸኘው። ሄደው ሲሄዱ መንገድ ላይ የጓደኛው አሪስቶትልን ጠየቀው። እንዴት ነው ፕሮግራማችን እንዴት አየኸው ብሎ ስለው አሪስቶትል መልሶ ጥያቄ ጠየቀ። እናንተ የምታመልኩት እግዚአብሔር እችን ፀሐይ ከነብርሃኗና ከነሙቀቷ የፈጠረው ነው? ጨረቃን ከነ ድምቀቷ የፈጠረው ነው? እሱ ነው የምታመልኩት? ይሄንን ሰማይ ከነ ውበቱ የሰራውን፣ ይሄንን ምድር ከነ ስፋቷ የሰራውን ነው? እሱ ነው የምታመልኩት ብሎ ጠየቀው። ሲጠይቀው አዎ፣ አይ እሱን አይደለም የምታመልኩት አለ። እሱን አይደለም የምታመልኩት። እንኳን እሱን ይሄን ሰማይን ይሄን ፀሐይ ከነ ሙቀቷ ይሄን ፀሐይ ያዘጋጀውን እግዚአብሔር ነው የእናንተ አምላክ ወይ ሌላ ነው ስለው ይሄንን ነው ሰማይ ምድርን ፀሐይን ከዋክብትን የሰራውን አምላክ ነው ብሎ ያኛው ሲያስረዳው አይ እሱን አታመልኩትም አለ። እንኳን እሱን የምታመልኩ አንድ ትልቅ ሰው ፊትም የቆማችሁ አትመስሉም አለው። እንዴት ስለው ያኔ አንዳንዶቹ ሰዎች ጸጉራቸውን ያበጥሩ ነበር፣ አንዳንዶቹ መስቲካ ያኝኩ ነበር። ምን ያደርጉ ነበር? አሪስቶትል ይሄንን አየና these people are not worshiping God፣ ይሄንን universe ን የፈጠረው እግዚአብሔርን አይደለም የሚያመልኩት አላቸው። ይህ ትዝ አለኝ። ይገርማችኋል። እግዚአብሔር ትልቅ ነው። ከምናየው ከፍጥረታትና ከፍጥረታት ዓለም እሱ የላቀ አምላክ ነው። ተመልከቱ፣ እቺ ፀሐይ በጣም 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 ድንቅ ናት አይደለም? የዚች ፀሐይ ብርሃን አያስፈልግም። በአዲሲቷ ኢየሩሳሌም ፀሐይ አያስፈልግም፣ ጨረቃ አያስፈልግም። የእግዚአብሔር ክብር ያበራል አለ። ይሄ ብቻ ሳይሆን በጉ ብርሃኗ ነው። ኢየሱስ ብርሃኗ ነው። ከዚህ የተነሳ የፀሐይ ጨረቃ ብርሃን አያስፈልግም፣ ደጆቿ በቀን አይዘጉም ይላል እግዚአብሔር ቃል። ተመልከቱ፣ ይህንን ዮሐንስ እኮ ነው የሚናገረው። ዮሐንስ ደግሞ ምዕራፍ 1ም ላይ ምዕራፍ 12ም ላይ ኢየሱስም ስለ ራሱ ሲናገር እኔ የዓለም ብርሃን፣ እስቲ በሉ፣ እኔ የዓለም ብርሃን፣ በጉ ኢየሱስ የዓለም ብርሃን፣ በእርሱ የሚያምን የሕይወት ብርሃን ይሆንለታል። ኢየሱስ የዓለም ብርሃን፣ ኢየሱስ የምድር ብርሃን፣ ኢየሱስ የሕይወታችን ብርሃን፣ ጨለማ በእርሱ ዘንድ የሌለ እውነተኛ ብርሃን ወደ ዓለም ይመጣ ነበረ። ያ ጨለማ አላሸነፈውም። ይሄ በጉ ኢየሱስ ብርሃኗ ነው ይላል። የጨረቃና የፀሐይ ብርሃን እስከማያስፈልግበት ጊዜ ድረስ ኢየሱስ ያበራል የሚለው ኢየሱስ ለእናንተ ብርሃናችሁ ነው። ኢየሱስ በራላችሁ። ኢየሱስ ለእኔ ብርሃኔ ነው፣ ብርሃኔ ነው። እሱም እንደዚህ ብሏል። እንደዚህ አለ ምዕራፍ 22 ቁጥር 16 ላይ እኔ ኢየሱስ አለ፣ ስሙ፣ እኔ ኢየሱስ በአብያተ ክርስቲያናት ዘንድ እንድንመሰክርላችሁ መልአክን ላክሁ። እኔ የዳዊት ዘርና ስር ነኝ፣ የሚያበራ፣ እስቲ በሉ፣ የሚያበራ የንጋት ኮከብ ነኝ። ማን ነው ኢየሱስ ሲባል ኢየሱስ ብርሃን ነው። ማን ነው ኢየሱስ? ኢየሱስ በጉ ነው። ኢየሱስ ማን ነው? የሚያበራ የንጋት ኮከብ ነው ይላል። ይሄ የሚያበራ የንጋት ኮከብ ምንድነው ልዩነቱ? ምን ያመጣል ሲባል የሚያበራ የንጋቱ ኮከብ ኢየሱስ ቀኑ ሌሊቱ እንደሚነጋ ማብሰሪያ ነው። እናንተ አይታችሁ ከተማ ያላችሁ ሰዎች ብርሃንን ከዋክብትን ነው እንጂ የምታዩት ወይም ደግሞ መብራትን ነው እንጂ የምታዩት የንጋት ኮከብ የሚለውን አይታችሁ አታውቁም። ንጋት ኮከብ የሚወጣው መቼ ነው? ሊነጋ ሲል ነው። ሊነጋ ሲል ጨለማው ድርግም ሲል በምስራቅ በኩል በ horizon ኑ አካባቢ ይወጣል። ከሌሎች ኮከቦች ሁሉ ተለቅ ያለ ነው። እኔ ልጅ ሆኜ እኔና አባቴ በደጋው ርስት ላይ ወዳለው መሬት እንሄድ ነበር። በጣም ሌሊት ሳይነጋ ስንሄድ እንፈራለን። እኔ እፈራለሁ እና ሳር ለማጨድ ነው የምንሄደው። ስንሄድ አባቴ ምን ይለኛል?
ይጠራኝና ይኸውልህ ይሄ የንጋት ኮከብ ይባላል፣ አትፍራ፣ ሌሊቱ እየነጋ ነው ይለኝ ነበር። በጨለማ ብርሃን፣ በሞት ጨለማ ውስጥ ላሉት፣ ዓለም ጨለማ ላሸነፋቸው፣ ከዛ ለማምለጥ ለሚፈልጉት ሌላ አንዳች መንገድ የለም። የሚያበራ የንጋት ኮከብ ኢየሱስ ክርስቶስ ብቻ ነው። እሱ የዓለም ብርሃን ነው። እሱ የቤተ ክርስቲያን ብርሃን ነው። እሱ የቤታችን ብርሃን ነው። እሱ የኑሯችን ብርሃን ነው። በጨለመባቸው ቦታዎች ሁሉ ላይ ኢየሱስ ክርስቶስ ብርሃን ነው። የዓለም ብርሃን፣ የቤተ ክርስቲያን ብርሃን፣ የምድሪቱ ብርሃን፣ የኑሯችን ብርሃን ኢየሱስ ነው። ስለዚህ እንደዚህ ነው የሚለው፣ ወደዚህ ወደ በጉ ሰርግ እራት የተጠሩ እነሱ የተባረኩ ናቸው። ስንቶቻችሁ ናችሁ ዛሬ እዚህ ቦታ በዚህ ጉባኤ መካከል ምናልባት ይሄ በጉ ሰርግ ጥሪው ደርሷችሁ ጥሪውን የገፋችሁ ወይም ደግሞ ጥሪው ያልደረሳችሁ ዛሬ ልናቀርብ እንወዳለን፣ ልንናገር እንወዳለን። የምድሪቱ ተስፋ ይሄ በጉ ነው። የሀገራችን ተስፋ ይሄ በጉ ነው። አንድ መዝሙር ይሰማ ነበረ። እግዚአብሔር የኛ ተስፋ፣ እግዚአብሔር የኛ ተስፋ፣ ሁሉ ሲከዳ ሲጠፋ እርሱ የቀረ ብቸኛው ተስፋ ይላል። ሁሉ ይከዳል፣ ሁሉ ይቀራል፣ ሁሉ ፊቱን ያዞራል፣ በጉ ግን ይቀራል። በጉ የኛ ተስፋ፣ በጉ የኛ ትምክት፣ በጉ የኛ በረከት። ለዚህ በጉ እራት የተጠራችሁ እናንተ ብፁዓን ናችሁ ብሎ ይላል። ምን ያህል በዚህ ደስ ይለናል። ምን ያህል በዚህ ራሳችንን በእግዚአብሔር ፊት ምን ያህል በእውነት እግዚአብሔርን እናመሰግነዋለን። ምን ያህል በእግዚአብሔር ፊት ደስተኞች እንደሆንን ይሰማናል። ይህንን ነው መጠየቅ የፈለግኩት። ከዚህ በመቀጠል ግን አንዳንድ ነገሮችን ብቻ ብዬ ለማለፍ እፈልጋለሁኝ። ሙሽራውና ሙሽራይቱን እግዚአብሔር ይባርካቸው ማለት እፈልጋለሁ። እንደዚህ ነው የሚሉት አባቶቻችን ሲመክሩ፣ ዛሬ በትዳር ላለን ሰዎች፣ ወደ ትዳር ዓለም ለገባን ሰዎች፣ ወደ ትዳርም ለምትመጡ፣ ዛሬም ደግሞ ትዳሩን ሀ ብላችሁ የምትጀምሩ ወንድሞቻችንና እህቶቻችን፣ a successful marriage requires falling in one love many times, always with the same person. ከዮሐንስ በስተቀር ለጽጌረዳ ደስ የሚለው ሰው ከዛሬ ጀምሮ የለም። አሜን ነው። ለጽጌረዳም ለዮሐንስም በአንድ ሰው ለረጅም ዘመን በፍቅር መቆየት successful የሚለው ይሄ ነው ይላሉ አማካሪዎቻችን። ሀብት ማከማቸት፣ መኪና መግዛት፣ ቤት መግዛት it's okay። ነገር ግን ትዳሩ successful የሚባለው የትኛው ነው? ከጀመሩበት ጊዜ ጀምሮ እስከ ህይወት እድሜያቸው ፍጻሜ ድረስ በፍቅር መቆየት ነው። ዮሐንስ ጽጌረዳን ብቻ መውደድ፣ ጽጌረዳ ዮሐንስን ብቻ መውደድ የሚለው ነው። ስለዚህ ወደ ምን ጊዜም ተዋደዱ ነው። ምን ጊዜም ተዋደዱ ነው። ምን ጊዜም ሰውየው ማን እንደሆነ ማወቅ ከፈለክ በአሁኑ ጊዜ ያሉ ወጣቶችን ወይ በአሁኑ ዘመን በዚህ በቴክኖሎጂ በጣም እየተጣደፈ ባለበት ዘመን ሰውየው ማን እንደሆነ ማወቅ ከፈለግ ኢንተርኔት በጣም በማይሰራበት ቦታ ኮምፒውተር ስጥና ሰውየው ማን እንደሆነ ታየዋለህ ይለዋል። ገባ? ምን ያህል ትዕግስተኛ እንደሆነ ታገኘዋለህ። Connection ኑ በጣም በሌለበት ቦታ ኮምፒውተሩን ሰጥተህ ስራ ብለህ ስጠው። የእሱን ማንነት ከዛ በኋላ ትለየዋለህ በዚህ ጊዜ ይለዋል። እንዲህ አይነት ከባድ ሁኔታዎች እየተፈጠሩ ናቸው። ግን ቢሆንም እስከ መጨረሻው ውደድ ይላል። ሙሽራው ማን ነው? ኢየሱስ ነው። ኢየሱስ የወደዳቸውን እስከ መቼ ወደዳቸው ይላል? እስከ መጨረሻው፣ እስከ መጨረሻው። ጌታ እግዚአብሔር እኛን የወደደን አገልጋይነታችንን፣ ውበታችንን፣ ትምህርታችንን፣ ጥንካሬያችንን፣ ቅድስናችንን አይቶ አይደለም። ወደደ፣ እስከ መጨረሻው ወደደ ይላል። እግዚአብሔር ይርዳችሁ። እግዚአብሔር ይርዳን ሁላችንንም። ይህንን ይላሉ ሰዎች፣ እግዚአብሔር ቤታችሁን እንዲመራ ፍቀዱለት። ይሄ በጣም ትልቁ የጋብቻ አማካሪዎች ምክር ነው። እግዚአብሔር ቤታችሁን እንዲመራ ፍቀዱለት። መጽሐፍ ቅዱስ አማካሪያችሁ እንዲሆን ፍቀዱለት። ወደ ሌሎች ወደ ማንም ከመሄዳችሁ በፊት እግዚአብሔርን የቤታችሁ መሪ አድርጉ። መጽሐፍ ቅዱስን አማካሪያችሁ አድርጉ። ደስታችሁ ምንጭ፣ የችግራችሁ ፈቺ፣ በራባችሁ የሚመግባችሁ፣ ስትጠሙ ውሃ የሚሰጣችሁ፣ መፍትሄ የሚያቀርብላችሁ፣ ስትታመሙ ዶክተራችሁ የመጀመሪያው እግዚአብሔር ይሁን። እንደዚህ ነው ያሉት። ብዙ የታወቁ ሰዎች በትዳራቸው ውስጥ ተግዳሮች ሲገጥማቸው የትዳር አጋራቸውን ወቅሰው ያውቃሉ። አትውቀስ ችግር ሲገጥምህ። ምክንያቱም ችግር በራሱ ጊዜ ይመጣልና የትዳር ጓደኛህን ወይም ወንድም ሴትም ቢሆን በተፈጠረው ችግር አትውቀስ፣ አብረህ ተጋፈጥ፣ ቀንበሩን አብረህ ተሸከም። ያን የምታደርግ ከሆነ ወደ ፍጻሜው ትደርሳለህ ነው የሚለው። ሌላው የሌለውን አትጠይቅ። የትዳር ጓደኛ የሌለውን አትጠይቅ። የሌለውን ብትጠይቅ ያንን ለማቅረብ ሲሞክር የገባበት ዕዳ አንተም ትከፍላለህና አትጠይቅ። ያለው ይብቃችሁ። አይደለም? ምንድን ነው ያለው የዕብራውያን ጸሐፊ? ያላችሁ ይብቃችሁ። አይደለም? እንደዚህ ነው ያለው። ያላችሁ ይብቃችሁ። መኝታው ንጹህ ይሁን። አይደለም ያለው? መጋባት ክቡር፣ መኝታው ምን ይሁን? ንጹህ ይሁን። ስለዚህ ሰውን የሌለውን አትጠይቅ። ልክ እንትና እንዳረገችው ማለት ነው። ልጅ ስጠኝ እንዳለችው ሰውየው አትጠይቅ። የማይችለውን እንዲያደርግም አትጠይቅ። ምክንያቱም የማይችለውን ሊያደርግ ብሎ ሲደክም ያንን ሲታገል ከወደቀ ስብራቱን አንተም ትካፈላለህና ሊያደርገው የማይችለውን አንተ አትጠይቅ ይላል። ሌላው በትዳራችሁ ውስጥ፣ የትዳራችሁ ውስጥ ቤታችሁን እዩ እንጂ ውጩን አትዩ። የቤታችሁን እዩ፣ የቤታችሁ ይብቃችሁ። የጎረቤታችሁን በፍጹም አትዩ። የጎረቤታችሁን መኪና፣ የጎረቤታችሁን ቤት፣ የጎረቤታችሁን ሱፍ፣ የጎረቤታችሁን ወርቅ አትዩ። የተሰጣችሁ ይብቃችሁ። እኔና ባለቤቴም በትዳራችን 26 ዓመት እያኖረን የሰውን አይተን አናቅም። በቤታችን አመስግነን እዚህ ጉባኤ ውስጥ አለች። እግዚአብሔር ይባርክሽ ነው የሚለው። ኧረ እባካችሁ አትወዳደሩ፣ አትወዳደሩ። እኔ የታዘብኩት ነገር ቢኖር አሜሪካን ሀገር መተን ኢትዮጵያውያንን ስናይ፣ ይሄ የኔ እይታ ሊሆን ይችላል። ጥሩ መኪና እየነዳ እያለ ያ ጎረቤቱ ሌላ expensive የሆነ መኪና ከገዛ ዕዳም ገብቶ ይገዛል ያኛው። አይደለም? እውነት ነው አይደለም? አታድርጉ፣ አትወዳደሩ። ያላችሁ ይብቃችሁ። ሌላውና የመጨረሻው አምስቱን principle ኦች ተከተሉ ይላቸዋል። 5S የሚባሉ AAI 5S የሚሉ እነዚህን ተከታተሉ። እነዚህን በሕይወታችሁ አክብሩ። What? Accept የሚለውን ተቀበል። የትዳር ጓደኛን ዛሬ ጀምረሃል፣ ተቀበል። የሚመች የማይመች የሚባል የለም። ተቀብለሃል። እድሜ ይፍታ ውስጥ ገብታችኋል አይደለም? አሻሽላለሁ ማለት የለም። እድሜ ይፍታ፣ ተቀበል። ፈጣን ቢሆን፣ ቀዝቀዝ ያለ ቢሆን፣ ሌላ ሌላ ቢሆን፣ ምን ቢሆን accept it፣ አብረህ ቀጥል። ቤቱን እግዚአብሔር ይባርካል። ሁለተኛ acknowledge፣ ይህንን ባለቤትህ ናት የሰራችው፣ ይህን ባለቤትህ ነው ያደረገው። ቤቱ ቢያምር ምን ቢል እሱን acknowledge አድርገው፣ አመስግነው፣ appreciate፣ አድንቀው። Accept, acknowledge, appreciate። ጓደኛህን appreciate አድርገው። አይደለም? ሚስቱ በቤቱ ያከበረችውን ሰው አደባባዩ ያከብረዋል። አክብሪው፣ አንተም አክብራት፣ appreciate አድርጋት። ውይ ስትደነቂ በላት፣ ስትደነቂ በላት። ዓለም ያደርጋል አይደለም እንዴ? ጣትሽ አለንጋ ነው ይላል፣ ዓይንሽ ኮከብ ነው ይላል፣ የሌለውን ጭምር። ግን አንተ ደግሞ የሆነውን አክብር። በእውነት አክብሯቸው እህቶቻችንን፣ appreciate አድርጉ። ንግግራቸውን፣ አለባበሳቸውን፣ ስራቸውን። ለምንድን ነው appreciate ማናደርጋቸው? ይህንን አድርጉ ይላል። ብዙ ለመቆየት ስለማልፈልግ ነው። ሌላው አትለር የሚባል ነገር አለ። ችግር ቢፈጠር መፍትሄ ፈላጊ አንተ ሁን፣ አንቺ ሁኚ። እሱን ብቻ አትውቀሺ። እኔ ጋር ችግር አለ። ልክ አብርሃም እንዳደረገው በሎጥና በሱ እረኞች መካከል ችግር በተፈጠረ ጊዜ ምንድን ነው ያደረገው አብርሃም? አንተ ግራውን ብትወስድ እኔ ቀኙን እወስዳለሁ፣ እኔ ቀኙን ብትወስድ አንተ ግራውን፣ ለምን እንጣላለን? ችግሩ በቤታችን በተፈጠረ ጊዜ መፍትሄውን ይዞ መጣ። ስለዚህ መፍትሄ አመንጮች ሁኑ። ጋሽ ደምሴ ጋር መሮጥ አያስፈልጋችሁም።
ወይ ወደ ሌሎች ጋር ዶክተር ደስታ ጋር መሄድ አያስፈልጋችሁ። ምንድን ነው ማድረግ ያለባችሁ? መፍትሄ ፍጠሩ እናንተ። መፍትሄው የት ነው ያለው? መጽሐፍ ቅዱስ ውስጥ አለ። ይህንን አድርጉ ይላል። ሌላው ደግሞ attend ይሉታል። Attend ማለት እንትን ጠባቂ፣ you are attending your wife, you are attending your husband። ምን ያደርግ እየጠበክ ነው፣ እያገለገልክ ነው ነው የምለው። ለባለቤትሽ ድጋፍሽ፣ ደግሞ እሱ ላንቺ ድጋፍ እንዲሆን። አንዳንድ ጊዜ ሚስት ለባሎቻችሁ ተገዙ ተብሏልና ምናምን አትበል፣ ለአንቺም ለአንተም ለሱ ተገዢ ይላል እኮ። በክርስቶስ ፍቅር እርስ በርሳችሁ ምኑን የተገዛችሁ ነው ይላል የእግዚአብሔር ቃል። ስለዚህ ወንድሞቼ እቺን ሌሎች ሁሉ ስትሰሙ ነበረና ግን እቺ ሀሳቤን ስለሳበች ነው የምነግራችሁ። በተረፈ ግን ዛሬ መልእክት ምንድን ነው? የበጉ ሰርግ ተዘጋጅተዋል። ከሱ እንዳንቀር ለበጉ ሰርግ ተዘጋጁ። ሙሽራው ኢየሱስ ይመጣል፣ እኛም ከሱ ጋር እንሄዳለን። ሞት በሌለበት፣ ሐዘን በሌለበት፣ እንባ በሌለበት፣ ደጆቿ በማይዘጉባት፣ በጉ ኢየሱስ ብርሃን የሚሆንበት፣ የእግዚአብሔር ክብር በሚበራባት፣ ጨለማ በሌለበት በዚያ ስፍራ ከበጉ ኢየሱስ ጋር አብረን ለመኖር ጊዜው ቀርቧል። ራሳችሁን አዘጋጁ። በዚህ በወንድሜና በእህቴ ሰርግ ላይ ይህንን መልእክት በማቅረቤ በጣም ደስ ብሎኛል። እግዚአብሔር እልፍ አእላፍ ያርጋችሁ። ተባረኩ።